በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው የሀገራችን የኢትዮጵያ ሕዝብ እግዚአብሔር አምላክ እንደ ኢትዮጵያ አቆጣጠር 2018 ዓመተ ምህረት እንኳን ያደረሳችሁ፣ እንኳን አደረሰን። ዘመኑን የምህረት፣ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመስማማት ጊዜ ያድርግልን። ለኢትዮጵያ አንድነቱን ፍቅሩን ይስጥልን። ኢትዮጵያውያን እንደ ጥንቱ አባቶቻችን ተፋቅረን ተዋደን ተረዳርተን ችን መልቀቅ አይቀርምና እነሆ እንደ ጥንቱ ጀግኖች አገራችንን ጠብቀን በሰላም በዚህ ዓለም ለመኖር በመጨረሻውም የላይኛውን ለመውረስ እግዚአብሔር ያብቃን። ስለዚህ ዘመን ተለወጠ ሲባል እኛ ዘመኑ የሚለወጥ ይመስለናል። ዘመን የሚለወጥ ነገር የለም። ቀኑ አይለወጥ፣ ፀሐዩ አይለወጥ፣ ጨረቃው አትለወጥ፣ ምድሪቱ አትለወጥ፣ ሰማይ አይለወጥ። ማን ነው የሚለወጠው? የምንለወጠው እኛ ሰዎች ነን። ሰዎች ነን። ክፉዎች የነበርን ደግ፣ ንፉጎች የነበርን ለጋስ፣ ጨካኞች የነበርን ርኅሩህ ሆነን የምንገኝ እኛ ነን። ስለዚህ በእውነት ኢትዮጵያውያን እንደ ጥንቶቹ የመረዳዳት እርስ በርስ በልዩ ልዩ ነገሮች ልዩነታችን እንዳለ ሆኖ ሁሉ ተረዳድቶ ቢኖር እግዚአብሔር እጅግ ይደሰታልና መላ ኢትዮጵያውያን በእውነት እግዚአብሔር ለዚህ ዕለት ለዚህ ዓመት ያድርሳቸው እያልኩ ይህንን ቃሌን አስተላልፋለሁ። አደራችሁ እርስ በርሳችሁ ተፋቀሩ በበይናቲክሙ፣ መጽሐፋችንም እርስ በርሳችሁ ተዋደዱ። ፍቅር ከሌለኝ ያለኝን ሁሉ ብመጸውት፣ ብጾም፣ ብጸልይ እንደሚንሿሿ ጸናጽል ወይንም እንደሚመታ ከበሮ ነኝ እንደማለት ብሎ ቅዱስ ጳውሎስ እንደተናገረ ሁሉ ፍቅር ከሌለ ቢመጸውቱ ዋጋ የለው። ፍቅር ከሌለ ቢጾሙ ዋጋ የለው። ፍቅር ከሌለ ሁሉን ነገር ቢያደርጉ ዋጋ የለው። ትልቁ ነገር ፍቅር ነው። ስለዚህ ተፋቅሮ ይደፍኖን ለኵሎን ኃጣውእ፣ ፍቅር ኃጢአትን ሁሉ ይደመስሳል። ፍቅርን የመሰለ ነገር የለም። ሁሉ የሚገኘው ከፍቅር ነውና ኢትዮጵያውያን ፍቅሩን ይስጣችሁ። በውጭም ያላችሁ ኢትዮጵያውያን ኢትዮጵያን እየናፈቃችሁ እንጀራችሁ እዚያ ሆኖ በውጭ ሆናችሁ እያሰባችኋት ነው። ድሆችንም ቤተ ክርስቲያናትን እየረዳችሁ ነው ከዚህ ያላችሁ እና ሁላችሁንም ባላችሁበት ደህና ያድርጋችሁ፣ ለሀገራችሁ ያብቃችሁ። እዚያ ባላችሁበት ሰላሙን ጤናውን ይስጣችሁ። ሀገራችንን እኛም ሰላም ሆነን ሰላም እንድንኖር ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዘጠኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩበት፣